ግዙፉ የተባበሩት አረብ ኤሚሬትስ ኩባንያ ለሀገራችን አዲስ ይዞት የመጣው ታላቅ የምስራች። በዛሬ ዝግጅታችን ሀገራችን ኢትዮጵያ በዲጂታል ኢኮኖሚ ዓለም አቀፍ መሪ ለመሆን የሚያስችላት ብሎም ደግሞ በርካታ ቢሊዮን ዶላሮች እንድታገኝ የሚያስችላት ግዙፉ የተባበሩት አረብ ኤሚሬትስ ኩባንያ ለሀገራችን አዲስ ይዞ የመጣውን አስደሳች መረጃን የምናጋራችሁ ይሆናል። በቆይታችንም ይህ የተባበሩት አረብ ኤሚሬትስ ኩባንያ ሀገራችን ኢትዮጵያ በዘርፉ ቀዳሚ እንድትሆን ብሎም ደግሞ ኢኮኖሚዋ እንዲያንሰራራ ለሀገራችን አዲስ ይዞ የመጣው የምስራች ምን እንደሆነ፣ የኩባንያው ሀገራችን መግባት ለሀገራችን ያለውን ጠቀሜታዎች ጨምሮ ስለዚህ ኢትዮጵያን ወደ ከፍታ የሚያመጣ ከሰሞኑ አዲስ የተሰማው አስደሳች መረጃን የምናጋራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። በጊዜ ሂደትና በቴክኖሎጂ እድገትም የአኗኗር ዘያችን በፍጥነት እየተቀየረ መጥቷል። ለዚህ ማሳያ የሚሆነው ደግሞ ዲጂታል ገንዘቦችን ለምርትና አገልግሎት መገበያያነት መዋል መቻላቸው ሊጠቀስ ይችላል። 21ኛው ክፍለ ዘመን ካስተዋወቀን የቴክኖሎጂ ምጡቅ ቃላት መካከል ብዙ እየተባለለት ያለው ክሪፕቶ ከረንሲ አንዱ ነው። ከቅርብ ጊዜ ጀምሮ በሀገራችን በርካታ የ crypto mining ና የቢትኮይን ኩባንያዎች ወደ ሀገራችን እየገቡ ይገኛሉ። ይህ መሆኑ ደግሞ ሀገራችን በርካታ ዶላሮች እንድታፈስ የሚያስችላት ነው። በመሆኑም በዛሬ ዝግጅታችን ይህን ያነሳነው ያለአንዳች ምክንያትም አይደለም። ግዙፉ የተባበሩት አረብ ኤሚሬትሱ ክሪፕቶ ከረንሲ ኩባንያ ወደ ሀገራችን ገበያ መቀላቀሉን በስፋት የምናደርሳችሁ ይሆናል። በድጋሚም አብራችሁን ቆዩ። ሰሞኑ የተባበሩት አረብ ኤሚሬትሱ crypto mining ኩባንያ በ80 ሜጋዋት ኃይል ግዢ ወደ ኢትዮጵያ ገበያ ተቀላቀለ። የአቡዳቢው crypto mining ኩባንያ ፎኒክስ ግሩፕ የቢትኮይን mining ማስፋፊያን ለመደገፍ የ80 ሜጋዋት ኃይል ግዢ ስምምነትን ከኢትዮጵያ ኤሌክትሪክ ኃይል ጋር መፈራረሙን አስታውቋል። ኩባንያው የ crypto mining ማስፋፊያው የሚካሄድበትን ቦታ ሆነ የስምምነቱን የገንዘብ መጠን ባይገልጽም፣ ስምምነቱ መቀመጫውን በተባበሩት አረብ ኤሚሬትስ ካደረገው ዳታ ሰቨን የተባለ የሳይበር ደህንነት ኩባንያ ጋር በመተባበር እንደሚካሄድም ገልጿል። በተጨማሪም ኩባንያው ላቀደው ውጤታማ ስራ ከዓለም አቀፍ የገንዘብ ተቋማት ጋር በንቃት ውይይት እያደረገ መሆኑንም አስታውቋል። ፎኒክስ ኩባንያ በአቡዳቢ ኢንተርናሽናል ሆልዲንግስ ኩባንያ IHC የሚደገፍ ሲሆን በመላው ኤሚሬትስ፣ አሜሪካና ካናዳ ውስጥ የ crypto mining ስራዎችን ያከናውናል። ኢትዮጵያ ዘመኑ የደረሰባቸውን አዳዲስ ቴክኖሎጂዎችና ፈጠራዎችን በመስራት እንዲሁም ተጠቃሚ በመሆን ከአፍሪካ አህጉራችን በግንባር ቀደምትነት የምትጠቀስ ሀገር ናት። በዚህም ከቅርብ ዓመታት ወዲህ ኢትዮጵያ የዲጂታል መሰረተ ልማቷን በማጎልበት የመጀመሪያዋን ሳተላይት ወደ ማምጠቅ፣ የኢንተርኔት አገልግሎትን በማስፋፋትና የራሷን የዲጂታል ኢንዱስትሪን በማሳደግ አስደናቂ ምርታን አሳይታለች። በተጨማሪም ሀገራችን በርካታ የቴክኖሎጂ ማዕከሎች መገኛም ነች። በመሆኑም ታዲያ እኚህ ግዙፍ የቴክኖሎጂ ማዕከሎች በቴክኖሎጂ ተጠቅመው የሀገር ውስጥና ዓለም አቀፍ ተግዳሮቶችን ለመፍታት በትጋት እየሰሩ ይገኛሉ። በዚህም የሀገራችን ኢትዮጵያ ራዕይ በአፍሪካና ከዚያም በላይ ባሉ የዓለም ሀገራት መሪ የዲጂታል ኢኮኖሚ ባለቤት ለመሆን ነው። የዚህ የተባበሩት አረብ ኤሚሬትስ crypto mining ኩባንያ የሀገራችን ገበያ መቀላቀል ሀገራችን በኃይል ሽያጩ ከፍተኛ የውጭ ምንዛሬ እንድታገኝ የሚያደርጋት ሲሆን፣ በተጨማሪም ደግሞ ሀገራችን በዓለም አቀፍ የ crypto mining ገበያ ዋና ተዋናይ እንድትሆን የሚያደርጋትም ነው። በተመሳሳይ መረጃ ቅርብ ጊዜ እንደሚታወሰው የአሜሪካው የቢትኮይን ኩባንያ ቢአይቲ ማይን በኢትዮጵያ የመጀመሪያውን የማስፋፊያ ምዕራፍ ማጠናቀቁም የሚታወስ ነው። ኩባንያው 14.2 ሚሊዮን ዶላር መዋዕለ ንዋይ በማፍሰስ የቢትኮይን ማቀነባበሪያ ቁሳቁሶችና የመረጃ ማዕከሎችን መግዛቱንም ይፋ አድርጓል። የመጀመሪያው ምዕራፍ 65 ሜጋዋት የመረጃ ማዕከልና 17,869 ቢትኮይን mining ማሽኖች፣ 2.2 ሚሊዮን ዶላር ጥሬ ገንዘብ እንዲሁም ደግሞ 369 ሚሊዮን A class ድርሻዎችን በማጣመር ማግኘት ያካተተ ነው ተብሏል። ኩባንያው እንደ አውሮፓውያን አቆጣጠር በ25 መጀመሪያ ይጠናቀቃል ተብሎ ለሚጠበቀው ለሁለተኛው ምዕራፍ የማስፋፊያ ፕሮጀክት ተጨማሪ የመረጃ ማዕከላትን ግዢዎችን በመፈጸም 51 ሜጋዋት የሚጠቀም ማዕከል ባለቤት ለመሆንም አቅዷል። የማስፋፊያ ፕሮጀክቱን ለማጠናቀቅም 45 ሚሊዮን 278 ሺህ አክሲዮን ድርሻዎችን ለመሸጥ ማሰቡን ክሪፕቶ ኒውስ ዘግቧል። ይህ አስደማሚ ፕሮጀክት በኢትዮጵያ እያደገ ላለው የቴክኖሎጂ ኢንዱስትሪና ለዘላቂ እንዲሁም ለፈጠራ ኢኮኖሚያዊ ልማት ትልቅ አስተዋጽኦ ያለውም ነው። በተጨማሪም የቢትኮይን mining ፕሮጀክት በእኛ ሀገር መጀመሩ ለሀገራችን ኢኮኖሚ እድገት ሚናው እጅግ የጎላ ነው። በዚህም ታዲያ ግዙፉ የአሜሪካው የቢትኮይን ኩባንያ ቢአይቲ ኢትዮጵያ ውስጥ ከቢትኮይን መረጃ ማቀነባበሪያ ማዕከል ከፍተኛ አክሲዮን ድርሻን በመግዛት ኢንቨስትመንቱን ሊያስፋፋ እንደሆነ አስታውቋል። እንደሚታወቀው የቢትኮይን ዋጋ ባለፉት 8 ዓመታት ውስጥ ከፍተኛ ጭማሪን አሳይቷል። ትራምፕ የአሜሪካ ተመራጭ ፕሬዚዳንት ተደርገው መመረጣቸውን ተከትሎ የምናባዊ ገንዘብ ወይንም የክሪፕቶ ከረንሲ ዋጋ እየጨመረ ይገኛል። ዶናልድ ትራምፕ የቢትኮይን ደጋፊ መሆናቸውን በይፋ ከተናገሩ በኋላ የቢትኮይን ዋጋ በፍጥነት እንዲጨምር ምክንያት ሆኗል። ብሉምበርግ በበኩሉ በቀጣዮቹ 5 ዓመታት ውስጥ የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር እንደሚደርስም ዘግቧል። የቢትኮይን ግብይትን የሚፈቅዱ ሀገራት መጨመር፣ የክሪፕቶከረንሲ ግብይት መሰረተ ልማት መስፋፋትና አዳዲስ ፖሊሲዎችን መቅረጽ ለምናባዊ ግብይቶች መጨመር በጎ ሚና ይጫወታል። በሀገራችን ኢትዮጵያም ከአንድ ዓመት በፊት የምናባዊ ግብይት ፍላጎት እየጨመረ መምጣቱን ተከትሎ ብሔራዊ ባንክ እገዳ መጣሉም አይዘነጋም። ኢትዮጵያ ሀገራችን ከቅርብ ጊዜ ጀምሮ ለዘርፉ ከፍተኛ ትኩረት ሰጥታ በመስራት ላይ የምትገኝ በመሆኑም ቅርብ ጊዜ የኢትዮጵያ ኢንቨስትመንት ሆልዲንግስ ከሆንግ ኮንግ ዳታ ማዕከል አገልግሎት ጋር በአይነቱ ልዩ የሆነ ግዙፍ ፕሮጀክት ለመገንባት የ28 ቢሊዮን ብር የመረጃ mining ና ሰው ሰራሽ አስተውሎት ስልጠና ስምምነት ማድረጉም የሚታወስ ነው። ይህ ሀገራችን ኢትዮጵያ ከሆንግ ኮንግ የዳታ ኩባንያ ጋር የፈጸመችው ስምምነት የቢትኮይን mining እንደሚያካትት ኮይን ቴሌግራፍ ዘግቧል። የኢትዮጵያና የሆንግ ኮንግ ኩባንያ ስምምነት በኢትዮጵያ ለ data mining መሰረተ ልማት ዝርጋታና ለሰው ሰራሽ አስተውሎት ስልጠና የሚውል የ28 ቢሊዮን ብር ፕሮጀክት ትብብር ስምምነት ነው። ቢትኮይን mining ማለት የዲጂታል ገንዘብ ስራ ሲሆን ግብይቱ የሚከናወነው በኢንተርኔት አማካኝነት በመሆኑም በቢትኮይን ግብይት ውስጥ ምንም አይነት በእጅ የሚጨበጥ ገንዘብ አይኖርም። ክሪፕቶ ከረንሲም የኢንተርኔት ወይም ደግሞ የበይነመረብ ላይ መገበያያ ነው። ይህ አስደማሚ ፕሮጀክት ኢትዮጵያ እነዚህን ቴክኖሎጂዎች ከኢኮኖሚ መሰረተ ልማቷ ጋር ለማዋሃድ በምታደርገው ጉዞ ውስጥ ትልቅ ሚና የሚጫወት ነው። ኢትዮጵያ ሀገራችን እንደ ቢትኮይንና artificial intelligence የመሳሰሉ ዘመናዊ ቴክኖሎጂዎችን በመጠቀም ፈርቀዳጅ ስትሆን ፕሮጀክቱ ሀገራችን እነዚህን ቴክኖሎጂዎች ከኢኮኖሚ መሰረተ ልማቷ ጋር በማዋሃድ ለምታደርገው ጉዞ ትልቅ ምዕራፍ ማሳያ ነው። በዚህም ታዲያ ይህ ሀገራችን ኢትዮጵያ ረብጣ ቢሊዮን ብሮችን ፈሰስ ያደረገችበት ሁለቱም ፕሮጀክቶች ማለትም የቢትኮይን mining ና artificial intelligence ከኮምፒውተር ኃይልና ከኃይል ፍጆታ አንጻር በጣም የሚያስፈልጉ ናቸው። በዚህም የዚህ ታላቅ ተነሳሽነት አካል የኢትዮጵያን ታዳሽ ኃይል ሀብት ለመጠቀም ያለመ ፕሮጀክት ነው። ዓላማውም እነዚህን ቴክኖሎጂዎች ከኢትዮጵያ ኢኮኖሚ ጋር ለማዋሃድ እንደ ንድፍ ሆኖ ማገልገል ነው። ይህም በአዲስ አበባ 120 ሜጋዋት 30 ሺህ ካሬ ሜትር ስፋት ያለው facility ከቂሊንጦ ከፍተኛ ቮልቴጅ ማከፋፈያ ጎን ለጎን መገንባትን ያካትታል። የኢትዮጵያ ሰፊ የታዳሽ ኃይል ሀብት በዋናነት የሃይድሮኤሌክትሪክ ኃይልን ከታላቁ የህዳሴ ግድብ ለመጠቀም ስትራቴጂካዊ ቦታ ላይ ይገኛል። ይህ ቀጣይነት ያለው አካሄድ ለኃይል ተኮር የቢትኮይን ሂደት አስፈላጊ ያልተቋረጠ የኃይል አቅርቦትን ያረጋግጣል። እንዲሁም ደግሞ ለሀገሪቱ የአካባቢ ግቦችም አስተዋጽኦ ያደርጋል። ይህ ልማት ሀገራችን ኢትዮጵያ በቢትኮይን mining ዘርፍ ውስጥ በታዳሽ ኃይል ላይ እያደረገች ያለውን ትኩረት ያሳያል። ይህም ኢትዮጵያ የቴክኖሎጂ ፈጠራና የዘላቂ ልማት መናኸሪያ ለመሆን ካላት ሰፊ ምኞት ጋር በመጣጣም ለኢትዮጵያ በዘርፉ እንደ አንድ እድገት ይታያል። የዚህ ግዙፍ ፕሮጀክት proposal እንደሚያሳየውም ኢትዮጵያ ቢትኮይንን ወደ ኢኮኖሚዋ ለማዋሃድ የምታደርገው ጥረት ከጠቅላላ የሀገር ውስጥ ምርት ውስጥ በዓመት ከ2 እስከ 4 ቢሊዮን ዶላር ሊጨምር ይችላል። ይህ ስልታዊ እርምጃ የሀገራችንን ኢኮኖሚ በከፍተኛ ደረጃ ሊያጠናክር፣ የቴክኖሎጂ መሰረተ ልማቱን ሊያሳድግና በንጹህ ኢነርጂ ላይ የተመሰረተ የቢትኮይን mining ን የወደፊት መሪ አድርጎ ያስቀምጣል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ የዛሬ ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይሁን።